ሽንት ኩላሊቶቻችን ከደማችን ጽዳጆችን በሚያጣሩበት ወቅት የሚመረት ፈሳሽ ነው። ቀለሙም በውስጡ እንደሚይዛቸው ውህዶችና ነገሮች ይወሰናል። የሽንታችንን ቀለም በመመልከት የተለያዩ የጤና ችግሮች ምልክት ወይንም ደግሞ ጥንቃቄ የሚያስፈልጋቸው የአኗኗር ዘይቤዎችን መለየት እንችላለን። ጤና ይስጥልን የዩቲዩብ ቻናል የቤተሰቦች፣ ዶክተር ብሌን እንግዳሸት ነኝ። ቻናሌን subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። በዛሬው ቪዲዮ የሽንት ቀለማችን ስለ ጤናችን ምን እንደሚናገር እንመለከታለን። የመጀመሪያው ውሃ የመሰለ ሽንት ወይም ደግሞ transparent urine። አብዛኛውን ጊዜ ውሃ የመሰለ ሽንት አስጨናቂ ባይሆንም እንኳን አንዳንዴ ግን ከመጠን ያለፈ ፈሳሽ መውሰድን ወይም overhydration ን ያመለክታል። ምንም እንኳን ፈሳሽ መውሰድ ለሰውነታችን አስፈላጊ ቢሆንም ከመጠን ያለፈ ወይም የበዛ ከሆነ ግን በሰውነታችን ያሉ አስፈላጊ ንጥረ ነገሮች ወይም electrolytes ላይ መዛባትን ያስከትላል። ጥናቶች እንደሚያሳዩት በተደጋጋሚ ውሃ የመሰለ ሽንት የሚሸኑ ሰዎች ግራ መጋባት፣ ማንቀጥቀጥ እንዲሁም ኮማ ድረስ የሚያደርሱ ምልክቶችን ሊያሳዩ ይችላሉ። በሌላ በኩል ደግሞ እንደ ውሃ የጸዳ ሽንት የ diabetes insipidus በሽታ ምልክት ሊሆን ይችላል። Diabetes insipidus የ ADH ወይም antidiuretic hormone እጥረት ወይም ደግሞ ኩላሊታችን ለሆርሞኑ የሚመልሰው ምላሽ መቀነስ ሊሆን ይችላል። ከዚህም ጋር ተያይዞ በሰውነታችን ውስጥ የፈሳሽ ልክ ወይም መጠን የመቆጣጠር ችግር ያጋጥማል። አንዳንድ ጊዜም ውሃ የመሰለ ሽንት ከምንወስዳቸው diuretics ኦች ወይም ማሸኛ መድኃኒቶችና አንዳንድ ቫይታሚኖች ጋር የተያያዘ ሊሆን ይችላል። ሁለተኛ፣ ቢጫ ቀለም ያለው ሽንት። ሽንት ቀለሙን የሚያገኘው ከቀይ የደም ሴሎች መሰባበር ከሚገኘው urochrome ከተሰኘው አቅላሚ ነው። የቀለሙ መድመቅ የሚወሰነው በ urochrome ኡ መብዛትና ሰውነታችን ውስጥ ባለው ፈሳሽ መጠን ላይ ነው። ደመቅ ያለ ቢጫ ሽንት እንዲኖረን ከሚያደርጉ ምክንያቶች ውስጥ አንዱ በቂ ፈሳሽ አለመውሰድ ነው። ሰውነታችን በቂ ፈሳሽ በማያገኝበት ወቅት ውሃን ስለሚቆጥብ አቅላሚው የበዛ ወይም ደግሞ concentrated urine ይኖረናል። የጉበትና የሐሞት ከረጢት ችግሮችም ደማቅ ቢጫ ሽንት ሊያስከትሉ ይችላሉ። ለተለያዩ ህመሞች የምንወስዳቸው አንዳንድ ጸረ ባክቴሪያዎች፣ ማለስለሻ መድኃኒቶች እንዲሁም ደግሞ የቫይታሚን ቢ ማሟያዎችም ሽንትን ደማቅ ቢጫ ሊያደርጉ ይችላሉ። ስለዚህ ተከታታይነት ያለው የሽንት ቢጫ መሆን ከተጨማሪ የሆድ ህመም፣ ትኩሳት ከመሳሰሉት ስሜቶች ጋር ካለ የጤና ባለሙያ ማማከር ያስፈልጋል። ሶስተኛ፣ ቀይ ወይም ሐምራዊ ቀለም ያለው ሽንት። የሽንት ቀይ ወይም ሐምራዊ ቀለም መሆን ቆም ብለን ሰውነታችን ምን እያለን እንዳለ ማስተዋልን ይጠይቃል። ታዲያ አመጋገባችንንም ከግምት ውስጥ ማስገባት ይኖርብናል። እንደ ቀይ ስር እንዲሁም ጥቁር እንጆሪ የመሳሰሉ ምግቦች ሽንትን ያቀላሉ። ሆኖም ግን እነዚህ ችግር የሌላቸውና በጥቂት ቀናት ውስጥም ሊስተካከል የሚችል ነው። ነገር ግን ቀጣይነት ያለው ቀይ ሽንት ደም በሽንት መተላለፊያዎች ውስጥ መኖሩን ያሳያል። ይሄም ከሽንት ቧንቧ ኢንፌክሽን፣ ከኩላሊት ኢንፌክሽን፣ ከኩላሊት ጠጠር፣ ከፊኛ ወይንም ደግሞ ከኩላሊት ካንሰር የተነሳ ሊሆን ይችላል። አንዳንድ የሆድ ማለስለሻዎች፣ የአእምሮ ህመም መድኃኒቶች፣ መጠኑ ከፍ ያለ ቫይታሚን ሲም የሽንት መቅላትን ሊያስከትሉ ይችላሉ። በሌላ በኩል ደግሞ ከበድ ያሉ የአካል ብቃት እንቅስቃሴዎችን የምናደርግ ከሆነ የቀይ የደም ሴሎች መሰባበርን በማስከተል ሽንት ቀይ እንዲሆን ሊያደርግ ይችላል። በተለይ ደግሞ በቂ ውሃ የማንወስድ ከሆነ ሁኔታው ይባባሳል። እንደ sickle cell anemia እና ሌሎች በዘር የሚመጡ ችግሮችም ሄሞግሎቢን በሽንት ውስጥ እንዲገኝ ስለሚያደርጉ ሽንት ቀይ ወይም ሐምራዊ ቀለም እንዲኖረው ይሆናል። የቀለም ለውጡ በተደጋጋሚ ከሆነ ወይንም ደግሞ አብሮ ህመም፣ ትኩሳት፣ ሌሎች የሚያሳስቡ ምልክቶችን ካስተዋልን በፍጥነት ወደ ጤና ባለሙያ መሄድ ያስፈልጋል። አራተኛ፣ ሰማያዊ ወይም አረንጓዴ ሽንት። Familial benign hypercalcemia የተሰኘው የጤና ችግር በሽንት ውስጥ ብዙ ካልሲየም እንዲኖር በማድረግ ሽንት አረንጓዴ ወይም ደግሞ ሰማያዊ ቀለም እንዲኖረው ያደርጋል። አንዳንድ መድኃኒቶችና ቫይታሚኖችም የሽንትን ቀለም መለወጥ ሊያስከትሉ ይችላሉ። Methylene blue ወይም ደግሞ የምግብ ማቅለሚያዎች ያላቸው መድኃኒቶች ይህንን ሁኔታ ሊያመጡ ይችላሉ። በሌላ በኩል ደግሞ በ Pseudomonas aeruginosa በተሰኘው ባክቴሪያ የሚከሰት የሽንት ቧንቧ ኢንፌክሽንም ይህንኑ የሽንት ቀለም ለውጥ ሊያስከትል የሚችል ትኩረትን የሚሻ የጤና ችግር ነው። አምስተኛ፣ ጥቁር ወይም ጥቁር ቡኒ ሽንት። እንደዚህ ያለ ሽንት አፋጣኝ እርምጃ የሚሹ የተለያዩ የጤና ችግሮች ምልክት ሊሆን ይችላል። ለምሳሌ እንደ rhabdomyolysis ያሉ የሰውነት ጡንቻዎች መሰባበር myoglobin የተሰኘ አቅላሚ ስለሚለቁ ሽንት ሊጠቁር ወይም ጥቁር ቡናማ ቀለም ሊይዝ ይችላል። በተጨማሪም የጡንቻ ህመም፣ የጡንቻ መዛል፣ ድካም የመሳሰሉት ተጨማሪ ምልክቶች ይኖሩታል። ለዚህ ሁኔታ አፋጣኝ ሕክምና ማግኘት ተጨማሪ መባባሶችን ይከላከላል። በሌላ በኩል የተለያዩ ምግቦች ለምሳሌ እንደ ጥቁር እንጆሪ፣ ቀይ ስር ያሉ ምግቦች፣ የወባ መድኃኒቶች፣ አንዳንድ የሆድ ማለስለሻዎችና ጸረ ባክቴሪያዎችም የሽንት መጥቆርን ሊያስከትሉ ይችላሉ። ነገር ግን እነዚህ ምልክቶች ጊዜያዊና ጉዳት የማያደርሱ ናቸው። ስድስተኛ፣ የደፈረሰ ሽንት። ከቀላል እስከ ከባድ ችግሮች የደፈረሰ ሽንትን ሊያስከትሉ ይችላሉ። የተለመዱ ከሆኑት መካከል የፈሳሽ እጥረት፣ የሽንት ቧንቧ ኢንፌክሽን፣ የኩላሊት ጠጠር፣ የአባላዘር በሽታዎችና አንዳንድ መድኃኒቶች ይጠቀሳሉ። በተጨማሪም የስኳር ህመም፣ የጉበት በሽታዎችና autoimmune ችግሮች ይህንኑ መደፍረስ ሊያስከትሉ ይችላሉ። የደፈረሰ ሽንት ሰውነታችን በለውጦችና በችግሮች ውስጥ እያለፈ መሆኑን ማሳያ ሆኖ ያገለግላል። ለምሳሌ የነጭ ደም ሴሎች በሽንት ውስጥ መገኘት ኢንፌክሽን መኖሩን ሲጠቁሙ፣ የፕሮቲኖች መገኘት ደግሞ የኩላሊት መጎዳትን ወይም የስራ መስተጓጎሉን ይጠቁማሉ። ከሽንት መደፍረስ በተጨማሪ ሽታ ካለው ደግሞ የሽንት ቧንቧ ኢንፌክሽን ወይም ደግሞ የኩላሊት ጠጠርን የሚጠቁም በመሆኑ አስቸኳይ ሕክምና እርዳታ ያስፈልጋል። ሰባተኛ፣ ብርቱካናማ ሽንት። የመጀመሪያው የተለመደው ምክንያት በቂ ፈሳሽ አለማግኘት ሲሆን፣ በሌላ በኩል ግን የቢሊሩቢን በሽንት ውስጥ መገኘት ሊሆን ይችላል። ይህ ደግሞ የጉበትን ጤና አለመሆን ያመለክታል። ነገር ግን ለቲቢ ሕክምና የሚሰጥ እንደ rifampicin የተሰኘ መድኃኒት፣ አንዳንድ ሆድ ማለስለሻዎችና እንደ ካሮት ያሉ ምግቦችም ሽንትን ብርቱካናማ እንዲሆን ሊያደርጉ ይችላሉ። ነገር ግን የሽንት ብርቱካናማነት ከቀጠለ ወይንም ደግሞ በተጨማሪ የሆድ ህመም፣ ትኩሳት፣ የአይን ቢጫ መሆን ካለ ወደ ሆስፒታል መሄድ ይጠበቅብናል። የመጨረሻው ሎሚናት ቀለም ያለው ሽንት። እንደ ሎሚናት የመሰለ ሽንት ሰውነታችን በቂ የሚባል ፈሳሽ እያገኘ መሆኑን ማሳያ ነው። ጥናቶች እንደሚያሳዩት እንደዚህ ያለ ሽንት ያላቸው ሰዎች ጥሩ መጠን ያለው ፈሳሽ የሚወስዱ እንደሆኑና ሰውነታቸው ጥሩ ሙቀትን የመጠበቅ ሁኔታ ላይ እንዳለ፣ የልብና የደም ስሮች ጤና እንዲሁም የኩላሊታቸው ጤንነት በጥሩ ሁኔታ ላይ መኖሩን ማሳያ ነው። በተጨማሪም ሎሚናት ቀለም ያለው ሽንት ጤናማ መጠን ያለው ቫይታሚኖችና ጸረ ሙቀት አማቂዎች በሰውነታችን ውስጥ እንዳሉም ያሳያል። ለዛሬ ያዘጋጀውላችሁ ይህንን ይመስላል። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።